ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እስካሁን ባቀረብነው ትዕይንታችን ትምህርታዊ ነገሮችን እንዳያችሁበት አንጠራጠርም። ይህንንም በ comment ኣችሁ አረጋግጠናል። ወደፊት ለምንሰራው ድጋፍና ጉልበት እንዲሆነን ጥሩ ፊልሞችን subscribe አድርጉ። ሌሊቱን ሙሉ ሲያቃዠኝ እንቅልፍ አጥቼ ነው ያደርኩት። ጨንቆኛል።
ምንድን ነው?
የተጣላኸውን ልጅ ሂድና ይቅርታ ጠይቀው።
ያው አንተ እንደመታኸው ነው የሚወራው፣ ግን ዋሸም አንተን ዋሲሁን አንተ እንደመታና በቅርቡ ታክሲ ተራው እንደሚቆጣጠር ነው እያወሩ ያሉት።
ማ እናቱ ወልደዋለች የለማይ ልጅ።
አንተ ሰድቦበትማ በጭራሽ ወንድሜ ይቅርታ አይጠይቅም።
ምን ልትሰራ ምን ቀረኝ ብለህ ቤቴ መጣ?
እናቱ ወልደዋለች የለማይ ልጅ። እሱ ወንድ ነው። እኔ በህይወት እያለው እዛች ተራ ውስጥ አይደለም ሊያስተዳድር ተራ አስከባሪ ከሆነ እኔ እቀጣለሁ።
ጓደኞች አባት አላቸውማ። የኔ አባት የት ነው? አይመጣም ሲለኝ አንተ የት ነበርክ?
እያወራሽ ያለሽው?
በቃ በቃ አብቅቷል። የኔና ያንተ ጉዳይ። ቀቀኝ በእናትህ።
ጥሩ ፊልሞች።
በቃ ሌላ ቀን መጥቻ አይሻለሁ።
ኧረ ኧረ ሽሮ ደርሷል። እሷን አፍ ላይ ጣል አድርገህ ትሄዳለህ።
ሌላ ጊዜ እመጣለሁ። የምሄድበት ጉዳይ አለኝ። ሌላ ጊዜ እመጣለሁ። ባይሆን ሌላ ቀን መጥቻ አይሻለሁ።
ጥሩ ብለሃል።
አዲስ ነገር ካለ ስልኬን
አዎ አዎ፣ እሺ ንገሩ። 09።
09።
እሺ።
09 40። አዎ።
በቃ ምንም እንዳያስቡ።
እሺ።
ኧረ ችግር ሀሳብ እንዳይገቦት ችግር የለውም።
አዎ።
ችግር የለውም።
በቃ ሰላም ዋይ። እንግዲህ አደራ እንግዲህ የልጁን ነገር።
ምንም ችግር የለም።
እሺ።
እናገናኛለን።
እሺ።
እሺ እሺ።
በሉ እንግዲህ።
እሺ።
እሺ።
እሺ። ወይ ወይዘሮ አስቴር፣ እቺ ድፍድፍ አሮጊት አገኘዋት።
አንቺ ዝም በይ እንዴ! እችን አገኘው ብለሽ ሴትዮዋን በነገር ልትሸነቁሪያት ነው እንዴ? ምን ማለት ነው?
ይህ እማዬ ደግሞ።
ወይ መጣ ልጅ።
ማነው ይህ ሰውዬ?
ውር ሳይሰማ መስከረም አይጠባ። ብታይ ወንድሜ አታምንም። የወይዘሮ አስቴር ባል። ወይ ጉድ!
አስቴር ባል አለ እና ይህን ሁሉ ምዕተ ዓመት ቆይቶ ነው እንደሚመጣው?
ወይ ጉድ! እማዬ ነገር።
ልጄ ታርቃችሁ መጣህ? ታረቃችሁ ከልጁ ጋር?
ጭራሽ ቤቴ።
ዳዊት ተረጋጋ። ለጸባ አይደለም የመጣሁት።
ብለህ ብለህ ቤቴ ድረስ መተህ አይዋጣልህ ልትለኝ ነው እንዴ?
ይኸውልህ ተረጋጋ። እንደ ሰለጠነ ሰው እናውራ። አውርተን ደግሞ ችግራችንን መፍታት እንችላለን።
እና አሁን ምን ፈልገህ ነው የመጣው?
ይኸውልህ ዳዊት፣ ያጠፋሁት ጥፋት ስለገባኝ እንደገና ደግሞ እኔና አንተን ያጣላን የጥቅም ጉዳይ ነው። ይህን ደግሞ አውርተን መፍታት እንችላለን።
ትሰማለህ? በምንም መልኩ በሰላም አንፈታውም። በተከበርኩበት ሰፈር መሳቂያ አድርገህ ከተጫወትክብኝ በኋላ ይሄ ይቅርታ የሚል የቂል ጨዋታን አልቀበልም።
ይኸውልህ ዳዊት፣ በጸባይ እያዋራሁ እንደ ወንድ ልጅ ደግሞ ስናወራ እናቴ ፊት ነው የለማኝ ልጅ ብለህ የሰደብከኝ።
አስበዋል? እናቴን እኮ ነው ለማኝ ያልካት። ይገባሃል ግን?
ነው እሺ። እንዴ
ምንድን ነው ያልከው?
አሁን ምን ፈልገህ ነው የመጣው?
ታላቄ ነህ፣ ይቅርታ ልጠይቅህ ነው የመጣሁት።
Peace፣ ይቅርታውን ቀበል ይሆናል። እዛ ተራ ግን ዝር እንድትል አልፈልግም።
እሱን እኮ ነው የምልህ። ይኸውልህ ዳዊት፣ እኔ አሁን ገንዘብ በጣም የሚያስፈልገኝ ሰዓት ላይ ነኝ ያለሁት። የሆነ የሆነ ነገር እስከማገኝ ድረስ የተራውን ገንዘብ እኩል እንድንካፈለው እፈልጋለሁ። አስብበት።
የማይነካውን ነው የነካው። የልብሽን አድርሰሽ ይቅርታ እንዲህ በቀላሉ የምቀበለው ይመስልሃል? እንደጀመርነው እንጨርሰዋለን። እናቴ አልወለደችኝም አንተ ከበላህማ።
አዎ እማዬ፣ ይቅርታ ብዬው ነው የመጣሁት።
እሰይ ይኸውልህ ወንድሜ፣ እያንዳንዱን ነገር ቃል በቃል ተቀብያለሁ፣ እነግርሃለሁ።
እሷን ተዋት ልጄ፣ ና ግባ፣ ሽሯችን በስሏል እንብላ። ንጉ።
እሺ።
በልና ልጄ።
የዛሬው ስራ በጣም አድካሚ ነበር። ይሄ ጉርሻ ነው።
እውነት?
አዎ፣ ለመልካም ስብዕናም ጭምር።
በጣም ነው የማመሰግነው አቤላ።
ምን ምስጋና ያስፈልገዋል? ይሄ እኮ የላብ ዋጋ እኮ ነው።
ግን አንዳንዴ ነው በላብ ሰርተህ የምታገኘው ገንዘብ ግን እንዲህ ደስ ይላል።
በጣም እንጂ። በነገራችን ላይ እኔም አንተም አዋተን ግን ለትዬ ዝኑ የግድ ብር መስጠት አለብን።
አዎ፣ ኧረ ችግር የለውም እንሰጣቸዋለን። በዛውም ሄደን እንጠይቃቸዋለን። አቤል፣ አንድ ነገር ላማክርህ ነው።
ምን ልታማክር?
ይኸውልህ አቤል፣ እማማ ዝኑን ሲለምኑ እንዳየናቸው ከኔና ከአንተ ውጭ ለማንም ሰው መናገር የለብንም። አስበዋል? ከሌላ ሰው ቢሰሙት ምን ሊሆኑ እንደሚችሉ። አሁን በዛ ላይ እንደዚህ ታሞ።
በትክክል። ስለዚህ ይሄ ሚስጥር ከእኔ ካንተና ከማማ ዝኑ በጭራሽ መውጣት የለበትም። በጭራሽ።
ይኸውልህ አቤል፣ እኔ በበኩሌ እስከ ሞት ድረስ ከአንድ ቤት አይወጣም። በዛ ላይ ዋሴ ነው። ዋሴ እንዲህ ባለበት ሁኔታ ደግሞ እናቱን ሲለምኑ እንዳየናቸው ብንነግረው ምን ሊሆን እንደሚችል አስበዋል?
አረ እንዲሁም አስቸግሮናል። ማንኛውም ሚስጥር ነው፣ ማንም ማወቅ የለበትም።
በተለያዩ ሊፈቱ በማይችሉ ሀሳቦች ተውጫለሁ። ምን ማድረግ አለብኝ? በዚህ እድሜ waiter ነት፣ ቡቲክ እንኳን ተቀጥሬ ብሰራ የወር ደሞዙ ከትራንስፖርት የማያልፍ ነው። የቤታችን ድህነት አይቀርም። ደግሞ የተሻለ ስራ ይገኛል ብዬ እጄን አጣምሬ ቁጭ ብል ውሎ እያደረ ተለባብሶ የተሸፈነው የቤታችን ገመና አደባባይ ይወጣል። እማም መልሳ ልመና ትወጣለች። ምንድን ነው የሚሻለኝ? በዚህ በኩል ደግሞ ጥሩ ብር የማገኝበት ያው ገላዬን መሸጥ ቢሆንም የቤተሰቤን ሕይወት ለአንድና ለመጨረሻ ጊዜ የምቀይርበት እድል በእጄ አለ። ደግሞ ገላን ከመሸጥ ያለፈ ከባድ ወንጀል ቢሆንም አንዴ ጥሩ ብር በእጄ ቢገባ የራሴ የሆነ ጥሩ ቢዝነስ መጀመር እችላለሁ። ምን የከተማው ሴቶች እንደሆነ ውድ ውድ መኪና የሚያሽከረክሩት አንዴ የዱባይ አንዴ የአውሮፓ የሚሄዱት ገላቸውን ስጠው በሚያገኙት ገንዘብ ነው፣ ወይም ደግሞ መሀሉ በማይታወቅ ወንጀል። አናቴ ሊፈነዳ ነው።
አሎ።
Hello ዋሴ።
አቤት።
ሰላም ነው?
አሎ አሎ።
አይ boss እኮ ዛሬ የሆነች ቦነስ ነገር ሰጠኝና አብረን ፈታ እንድንል ፈልጌ እኮ ነው።
እሺ፣ የት ነው ያለው?
እዚህ በፊት እኛ የምንቀመጥባት የለች፣ ከዛ ከፍ ብሎ አዲሱ ቤት አለ አይደል? እዛ እንገናኝ።
እሺ።
በቃ እጠብቅሃለሁ እዛ። እሺ። ዋሴ ይቅርታ፣ ቀደም አስቀየምኩ መሰለኝ። ያው ግድ መስራት ስላለብኝ እኮ ነው። ያው ግድ አንዳንዴም እንደዚህ ፈታ ለማለት ያው ተፍ ተፍ ማለት ስላለብኝ ነው። ይኸውልህ ዋሴ፣ ቅድም አስቀይመኸኛል። በእውነት እኔ ወንጀሉ እንዳልሰራው ደጋግሜ እኮ ነግሬህ ነበር። ደግሞ እኔ ወንጀሉ ሲፈጸም በቦታው አልነበርኩ፣ አልሰማሁም።
ናቲ፣ አሁን ዝም ብለን እንጠጣ።
እንጠጣ። እኔ አጋጣሚ ነው እንጂ ትዝ ብሎኝ ነው እንጂ።
ናቲ፣ ዝም ብለን እንጠጣ።
እሺ ዋሴ፣ አይ እኔ
ናቲ። አንተ ልጅ ዛሬ ምን ሆነሃል?
እንደው ገርሞኝ እኮ ነው።
አንተ ልጅ ዛሬ ምን ሆነሃል?
አይ እንደው ግርም ብሎኝ እኮ ነው።
ምንድን ነው የገረመህ?
አይ ምንም፣ እንደው አለ አይደል አንዳንዴ ግርም ይላል እኮ።
ናቲ፣ አንተ ልጅ ዛሬ ምን ሆነሃል? ምንድን ነው የሆንከው? ምን ሆነሃል? ንገረኝ።
ዋሴ ታውቃለህ አይደል እኔ ምን ያህል እንደማስብልህ። አይ እንደው በኋላ ደግሞ ብነግርህ ደግሞ።
ናቲ እያስጨነከኝ እኮ ነው። ምን ሆነሃል?
ይሄ እኮ ነው የፈራሁትኝ እኔ።
በኋላ አንድ ነገር ትሆናለህ ብዬ እኮ ነው የምፈራው። እንዴ
ናቲ፣ ምንድን ነው? ለምን አትነግረኝም?
ወይ ተጨንቀህ ታውቃለህ አይደል? በቃ ለምን አትረዳኝም? ምን አንጠጣም? በቃ በኋላ ደግሞ ከእኔ ባሰማው ሰው ቢነግርህ ደግሞ ታዝንብኛለህ ብዬ እኮ ነው።
ናቲ ትሰማኛለህ? የምታወራኝ ከሆነ አውራኝ፣ አለበለዚያ ትቼ ልሄድ ነው።
በቃ ባለፈው
ናቲ
እንደውም ይቅር በቃ ነይ ነይ ጨምሪልኝ።
አንተ ልጅ ንገረኝ።
በቃ ዋስ ይኸውልህ ትዬ ዝኑ
እማዬ ምንድን ነው ልታወራኝ የፈለግከው? ናቲ
በቃ ይኸውልህ እኔ የምፈራው እሱን እኮ በቃ ተናዳ አንድ ነገር ትሆናለህ ብዬ እኮ ነው።
ንገረኝ። ናቲ ንገረኝ፣ ንገረኝ። እማዬ ምን?
ኧረ በቃ እንጠጣ።
እማዬ ምን?
ዋሴ ያስጨነቀኝ እኮ በእናትህ በቃ በቃ ይቅር በቃ ግድ የለም
ናቲ ንገረኝ። እማዬ ትሙት ትጣላኛለህ። ንገረኝ።
እሱን እኮ
እኮ ንገረኛ።
እኔ በኋላ ትጣላኛለህ ብዬ አይደል የፈራሁት።
ናቲ ንገረኝ። ንገረኝ። እማዬ ምን?
በቃ ካቤል ጋር ስንመጣ ሲለምኑ አገኘናቸው።
የኔን እናት ነው ስትለምን ያየሃት? የምርህን ነው? እማዬ ስትለምን አገኘሃት? እርግጠኛ ነህ?
አዎ ዋሴ፣ በቃ እኔ መጠጥ የሚሆን አላውቅም ብቻ። አዎ ዋሴ፣ የእኔን እኮ በኋላ ሰምተህ እንዳትበሳጭ ብዬ እኮ ነው። ደግሞ ከሌላ ሰው ከሰማሁ ደግሞ ከእኔ ጋር መጣላት አይቀርም።
እስከ ዛሬ ለምን አልነገርከኝም?
እንዴት አድርጌ ልንገርህ? እኔ እንዲህ ተጨንቄ ነው። አታይ ይበለኝ ይበለኝ ይበለኝ።
እማዬ እንደው የወይዘሮ አስቴር ነገር አልገረመሽ? ወይ ጉድ!
ምን ይገርማል?
ኧረ ነገረ ስሯ እኔማ ደስ ነው ያለኝ።
አንቺ ቆይ ስነ ስርዓት የለሽም እንዴ? እኩያሽ አደረግሻት እንዴ? አልበዛም? አይ ይሄማ ደስ አይልም። ምን ነው ሆዴ ተረበሸ? ልጄ የሆነ ነገር ሆኖ ይሆን እንዴ? እስኪ ደውይለት።
እማዬ ደግሞ ምን ይሆናል? ከጓደኞቹ ጋር እየተጫወተ ነው የሚሆነው። ሌላ ምን ይሆናል?
ጉድሽን ሰማሁልሽ አንቺ ለማኝ አሮጊት። የማይሰማ መስሎሽ ነበር እስከ ዛሬ ለቃቅመሽ የምታመጪው ምግብ ስታበይኝ የነበረው። እኔማ ጉዴን መች አወቅኩ? የለማኝ ልጅ መሆኔን መች አወቅኩኝ?
ልጄ እባክህ ቁጭ በልና ነው።
ዝም በይ ዝም በይ! እኔ ከለማኝ ጋር አላወራም። አዋርደሽኛል፣ በቁም ገለሽኛል። ልጄ ምናምን እወዳለሁ እንዳትይ እንዳትይኝ እንዳትይኝ።
ሁሉንም ነገር እነግርሃለሁ። ቁጭ በልና እናውራ።
ዝም በይ ዝም በይ! እኔ ከለማኝ ጋር አላወራም። ዝም በይ ዝም በይ አንቺ ለማኝ አሮጊት። እናቴ አይደለሽም፣ ልጅሽ አይደለሁ። አፍሬብሻለሁ። አዋርደሽኛል፣ ዝቅ አድርገሽኛል። ዝም በይ አንቺ ለማኝ አሮጊት፣ ዝም በይ አንቺ ለማኝ አሮጊት። እናቴ አይደለሁም። ዝም በይ።
ወይኔ እማዬ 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 እማ እማዬ እናቴ ወይኔ እማዬ እማዬ ገደልካት።
ዝም በይ።
ንገረኝ፣ ምን ሆነልህ? ለእኛ ለጡረተኛ ልጆቿ ስትል ለመነች፣ አደባባይ ወጣች፣ ገመናችንን ለመሸፈን ብላ። እሷ ለምን ትፈር? እኔ ልፈር፣ አንተ እፈር እንጂ። እኛ በእፍረት እንሸማቀቅ እንጂ እሷ ምን ታርግ? ምን ታርግ? ንገረኝ።
አደባባይ ወጥታ በስማችን እንደምትለምን አንቺም ታውቂ ነበር?
አውቅ ነበር።
ታውቂ ነበር?
አውቅ ነበር።
ታውቂ ነበር?
ከጓደኞቼ ጋር ስትለምን አይቻታለሁ። አውቅ ነበር።
እና እስከ ዛሬ ለምን አልነገርሽኝ?
እማዬ
ለምን አልነገርሽኝ?
ልቀቀኝ!
እገልሻለሁ፣ እገልሻለሁ፣
እማዬ እማዬ ልቀቀኝ! እማዬ እማዬ ልቀቀኝ! ልቀቀኝ! እማዬ እማዬ ልቀቀኝ! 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 በእናትህ ልቀቀኝ! ልቀቀኝ! በእናትህ ልቀቀኝ!
ለምን?
ተው
ዝም በይ።
እማዬ እማ እማዬ እማዬ እማ እማዬ እማ እማዬ እማዬ ወይኔ እማዬ እማዬ ኧረ ሰው አለ እማ ወይኔ እናቴ እማዬ የሰው አለ እማ እማዬ እማ እናቴ እማ እማ ኧረ ሰው አለ ወይኔ እማዬ እናቴ እማ ኧረ አቤት በይ እማዬ እማዬ እማ ኧረ ሰው አለ ኧረ ድረሱልኝ እናቴ እማ ኧረ አቤት በይ እማዬ እማዬ እናቴ እናቴ ኧረ አቤት በይ ኧረ ሰው አለ ኧረ ድረሱልኝ ድረሱልኝ እማዬ ኧረ እናቴ እማዬ እናቴ እማዬ ኧረ እማዬ በይ እናቴ እናቴ ስሚኝ እናቴ ኧረ ቀና በይ እማዬ ኧረ ሰው አለ ኧረ ድረሱልኝ እማዬ እማ እናቴ እማዬ እናቴ እናቴ እማዬ
ይልቅ ይልቅ ወንድምሽ እራሱን እንዳይጎዳ አንድ ነገር እንዳይሆን እባክሽ ተከታዩ ተከታዩ።
እማዬ ገሎሽም ልጄ ትያለሽ?
ደህና ነኝ፣ ደህና ነኝ። እኔ ምንም አልሆንኩም። ልጅ ተከታዩ እስኪ ይኸው እባክሽ።
ማን ነው? ማን ነው?
እስቲ ልጄ እንደሆነ እዩ እስቲ።
ማን ነው?
ልጄ ሊሆን ይችላል። እስቲ እዩ፣ እስቲ እዩ።
እማዬ እኔ ልሂድ።
እዩ እስቲ ልጄ ይሆናል።
ማን ነው?
ሰላም ውድ ኢትዮጵያውያን፣ በሀገር ውስጥም በውጭ የምትኖሩ ኢትዮጵያውያን በሙሉ እንዴት አላችሁ? ጥሩ ፊልምስ የ YouTube channel ን subscribe በማድረግ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። ድራማችንን ስራችንን ስለወደዳችሁልን በጣም ደስ ብሎናል። እናመሰግናለን። ይመቻችሁ።